ክብሩን ገለጠ፣ ደቀ መዛሙርቱም በምን አለው? በሱ አመኑ። ኢየሱስም የምልክቶችን መጀመሪያ ቤት አደረገ፣ በቃና ከተማ ምን አለ? አደረገ። ክብሩን ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ክብር ለኢየሱስ ይሁን። ኢየሱስ አገልግሎቱን በምልክት ሲጀምር የመጀመሪያውን አገልግሎቱን ምልክት የጀመረው ከየት ነው? ከሰርግ ቤት or ከሙሽራ ቤት። ኢየሱስ ከሙሽራ ቤት ምልክቱን የጀመረበት ትልቁ ምክንያት ልንገራችሁ። ቤተ ክርስቲያን የክርስቶስ ሙሽራ ነች። ምልክቶች ሁሉ የሚደረጉት ሙሽራይቱ ባለችበት ስፍራ ነው። ኢየሱስ የምልክቶቹን መጀመሪያ ያደረገው መንገድ ዳር አይደለም። የምልክቶቹን መጀመሪያ ያደረገው ሰርግ ቤት ነው። እየነገረን ያለው በኢየሱስ እጅ የሚደረጉ ነገሮች በሙሉ የሚደረጉት ቤተ ክርስቲያን ውስጥ ነው። Because ቤተ ክርስቲያን የክርስቶስ ምንድን ነች? የክርስቶስ ሙሽራ ነች። So ኢየሱስ የመጀመሪያው ምልክት ማድረግ ሲፈልግ ፈጥኖ የመጣው የት ቤት ውስጥ ነው? ሰርግ ቤት። ሰርግ ቤት ውስጥ መደረጉ የሚነግረን ኢየሱስ የሚያደርጋቸው ምልክቶች በሙሉ የሚደረጉት ቤተ ክርስቲያን ባለችበት ስፍራ ውስጥ ነው። የትኛው miracle ና sign መደረግ ቢያስፈልገው ቅድሚያ የሚሰጠው ለሙሽራው family ነው። ኢየሱስ ሙሽራው ቤት ሲገባ፣ በደንብ ስሙ። ሙሽራው ቤት ሲገባ የመጀመሪያ ወይን ጠጅ እዛ ስፍራ ያሉ ቤተሰቦች በሙሉ ተባብረው ሰርተው ምን በእነሱ ድካም የመጣ ወይን ጠጅ ነው። ሁለተኛ ወይን ጠጅ ሲመጣ ማንም የደከመ የለም። ኢየሱስ ብቻውን ይዞት የመጣው። አሮጌው የአገልግሎት ጋር ስንመጣ በቃ ሰዎች በስራ በድካም በሆነ ነገር የሚገልጡት ነው። አዲሱ ጋር ስትመጣ I receive እያልክ የምትቀበለው ነው። Because ከአንተ ምንም ነገር አይጠይቅም። ኢየሱስ ነው ይዞት የመጣው። ከአንተ የሚጠየቀው ምንድን ነው? እየቀዳህ መጠጣት ነው። እሱ ይዞት የመጣው ምን ይላል? ይበልጣል። እና ወይን ጠጁን የቀመሰው ሰው በሙሉ ከአሳዳሪዎቹ ነው የሚሰማው። አሳዳሪዎቹ ምንድን ነው የሚሉት? የናዝሬቱ ኢየሱስ ይባላል፣ እሱ ነው መጣ፣ ወይን ጠጁን ቀየረው፣ ውሃ ገልብጦ አለ። በቃ ከእናንተ ሰራተኛ ያስፈልገኛል ምንም ነገር አላለም። ይሄን ያደረገው በቃ ጨረሰ። አሮጌ ወይን አሮጌውን life የሚያስረሳ የናዝሬቱ ኢየሱስ አሁን ወደ እናንተ ቤት ውስጥ እንዲገባ ጸልያለሁ። አሁን ወደ እናንተ ቤተሰብ ውስጥ እንዲገባ ጸልያለሁ። አሁን ወደ እናንተ ቤተሰብ ውስጥ እንዲገባ ጸልያለሁ። አሁን ወደ እናንተ ቤተሰብ ውስጥ እንዲገባ ጸልያለሁ። አሁን ወደ አንተ ቤት ውስጥ እንዲገባ ጸልያለሁ። በደንብ ስሙ። ሙሽሮቹ family ዎችና ሙሽሮቹ ወይን እየጠጣው ላለው ሰው ወይ ወይኑ መጠጣት ለሚፈልገው ሰው መጥተው ቢያወሩ ምን ብለው የሚያወሩ ይመስለዋል? መጥተው ማውራት ቢጀምሩ የሚሆነው ነገር አንድ ነው። በኢየሱስና በሚጠጡት ሰዎች መሃል ደላላ እንሁን ነው የሚሉት። ይገርማል። የናዝሬቱ ኢየሱስን እኮ እዚህ ቤት ያስመጣ መጣ ነው እኛ ነን። የናዝሬቱ ኢየሱስን ለማግኘት ይሄን ያህል ማድረግ አለብህ፣ የናዝሬቱ ኢየሱስን ለማግኘት ይሄን ያህል መክፈል አለብህ ብለው ደላላ ነው የሚሆኑት። አይ በመንፈስ ቅዱስ ኃይል የሚሰክሩ ሰዎች ነው ያሉ። በመንፈስ ቅዱስ ኃይል የሚሰክሩ ሰዎች ነው ያሉ። በዚህ መንፈስ ኃይል የሚሰክሩ ሰዎች ነው ያሉ። የሚሰክሩ ሰዎች ነው ያሉ። በመንፈስ ቅዱስ ኃይል የሚሰክሩ ሰዎች። እና ኢየሱስ totally ያስረሳቸው። Totally በድካም የመጣውን ነገር አዩት አዩትና ደክመንበታል፣ ለፍተንበታል፣ ለፍተን እኮ ነው ያመጣ ነው ያሉትን ነገር እሱ መጣና ውሃ ገልብጦ አሳያቸው። በደንብ ስሙኝ፣ በደንብ ስሙኝ። ይሄን ወይን ጠጅ ለማዘጋጀት በአይሁድ by the way አንድ ነገር ልንገራችሁ። መጽሐፍ ቅዱስ ውስጥ ሙሴ የተሰጡት ሕጎች በሙሉ ማህበራዊ ህይወት ላይ የሚያጠነጥኑ ናቸው። ከዛ ውጭ እንትን የላቸውም። በቃ የጎረቤት ሚስት አትመኝ ሲልህ ማህበራዊ life ነው። አትግደል ሲልህ ማህበራዊ life ነው። አትስረቅ ሲልህ ማህበራዊ life ነው። ሙሴ ያመጣቸው ህጎች በሙሉ ከሰው ጋር ያለህን social life ምንም የለው የሚያስተካክል፣ ምንም የለው የሚጠብቅ፣ ከዚህ ውጭ ምንም ነገር የለም። The moment ኢየሱስ መጣ እዚህ ስፍራ ውስጥ፣ በደንብ ስሙ። ይሄንን ወይን ጠጅ አሁን በማህበራዊ life ዙሪያ ካወሯችሁ መጽሐፍ ቅዱሳችሁ ውስጥ አንዳንድ ጊዜ ተጠቅሰው የማታገኟቸው ልማዶች፣ ባህሎች፣ ስርዓቶች አሉ። ኢየሱስ መጥቶ ሁለተኛውን ወይን ጠጅ ሲቀምሱት ሰዎቹ ሲጣፍጣቸው ባለቤቶቹ ምን የሚሉ ይመስላል? ምን አለ ቀድመህ ብትመጣ። አሁን እኛ life ኣችን ላይ እኮ እያለ ያለ ነው ያን ምን አለ ቀድሜ ባውቀ፣ ምን አለ ቀድሜ ባውቀ፣ ምን አለ ቀድሜ ብረዳ። ኢየሱስ ይላል ክብሩ ምን አለ? ክብር ማለት ምን ማለት ነው ታውቃላችሁ? ክብር ማለት መሬት ሲቀደድ ማለት ነው። ክብር ማለት ሰማይ ሲቀደድ ማለት ነው። ክብር ማለት የተፈጸመ ስራ ማለት ነው። Glory ማለት የተጠናቀቀ ስራ ማለት ነው። እና ኢየሱስ ክብሩን ገለጠ ሲል ስራውን ጨረሰ እያለ ነው። አየህ፣ ሞቶ በአባቱ ቀኝ ተቀምጦ እኛም በአባቱ ቀኝ አስቀምጦን እኮ መጀመሪያ ስራውን ሲጀምር የጨረሰውን ስራ ነው እንትን ያለው። አየህ፣ መንፈሳዊ ነገር ጨርሰን ነው የምንጀምረው። መንፈሳዊ ነገር አሁን ጀምረን እንጨርሳለን አይደለም የምንለው። Already ጨርሰናል፣ ግን እንጀምር ነው የምንለው። ጨርሰናል ምን እንበል? የጨረስነውን ነገር ነው። ኢየሱስ የክብሩን ምን አለ? ገለጠ። በቃ ጨረሰ እኮ እያለ የመጣው mission ለዚህ ነበር፣ mission ኑን ጨረሰ እያለ ነው። ከዛ በኋላ እንደዚህ ደቀ መዛሙርቶችም ነው በምልክቶቹ አይልህም፣ በድንቆቹ አይልህም፣ በምንም አይልህም፣ በእሱ አመኑ። አየህ፣ ምልክቱ የተደረገበት፣ ተአምራቱ የተደረገበት፣ ይሄ ሁሉ ነገር የተደረገበት መጨረሻ ምንድን ነው ሲባል በሱ እንድናምን። ያመሃል በሽተኛ ነህ ብሎ አይጠረጥርም። አንተ ግን 26 በሽታ አለብህ። የበሽታዎችን ዝርዝር ጽፋቸው ይዛቸዋል።
ትክክል።
26 በሽታ ያመሃል።
ትክክል ነው።
ያንተ በሽታ በሽታ አይደለም፣ by the way መንፈስ ነው። እሺ፣ አንተ ስታያት በጌታ ነች። እኔ ሳያት ደግሞ ጠንቋይ ቤት የምትዞር ሴት ነች። ይሄ መንፈስ የያዘ ከዚህ ሴት ጋር አንድ አይደለም ሁለቴ በተፈጠረ ችግር ነው። አሁን ምጠራትን ከአንተ ጋር ሌላ ነገር ውስጥ ያየኋትን ሴት ማያት እዛ ሰፈር ነው። ይሄ ነዳጅ ማደያ ያለበት ሰፈር።
እንደ ባለቤት ሊያየት እኮ አልቻልኩም። እኔ በጣም እቸገራለሁ ከእሷ ጋር መኖር።
ይሄ ችግር ከተፈጠረ በኋላ ሴትዮዋ ባሰራቸው የመናፍስት አሰራር ከባለቤት ጋር እንኳን መተኛት ከብዶሃል።
በቃ እንደ ሰራተኛም አልቆጥራትም እንኳን እንደ ባለቤት ነው።
በዚህች ሴት ምክንያት ነው ነገርህ በሙሉ ድብልቅልቅ ያለው። በአባቷ በኩል የእስልምና ቤተሰብ ሃይማኖት የሆነች ሴት ከአንተ ጋር ስተኛ አየኋት። በጣም ጠጭ ነህ።
ስጠጣ ነበር፣ ተቸግሬ ነው። ግራ ይገባኛል።
ምን እንደተደረገብህ ምን እንደተሰራብህ አታውቅም።
ለምን እንደምጠጣው አላውቅም።
በዛ በሽታ ምክንያት ደግሞ ሰባት በሽታ በውስጡ አሉ። በዛ በሽታ ውስጥ
የአሁኑ የተደበቀውን በሽታ ለአንድ ዶክተር ነግረው መጨረሻ መፍትሄ የለውም ብሎኝ 98 ነገረኝ። ይሄ በሽታ 25 ዓመት ሆኖብኛል እኔ ላይ የቆዩ። ሚስቴን በጣም አሳዝኛታለሁ። ለምን እንደምሆን አላውቅም። ዝም ብዬ ወደ መኝታ አይደል፣ ወደ መኝታ ሲሄድ ደግሞ ወደ ሚስቴ አይደለም እኔ ዞር ብዬ የምተኛ። ትልቁን ልጄ ደግሞ ጭራሽ አልወደውም። በቃ እስከምገለው ድረስ ሁል ጊዜ እመታለሁ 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 እላለሁ።
የቤታችሁ ሰላም ተመለሰ።
አሜን።
ቤትህን መውደድ ጀመርክ።
አሜን።
ልጆችህን መውደድ ጀመርክ።
አሜን።
በጌታ በኢየሱስ ስም ብሩክ ነህ።
አሜን።
ተከናወን። አዩሃት። አንደኛ ታማሚ ነች፣ ያማታል። አሁን normal ፎቶ ነው አይደል? እዚህ ጋር ያለው ወገብ ታውቂያለሽ? የወገብ ህመም ያማታል በጣም። እህትሽ የት ሀገር እንድትሄድ ትፈልጊያለሽ?
አውስትራሊያ ወንድም ስላለኝ እዛ ብትሄድ ደስ ይለኝ።
ከዚህ ሰዓት ጀምሮ በሮቿን ሁሉ አስከፍቻለሁ።
አሜን።
ነገሯ ሁሉ በጌታ በኢየሱስ ስም ተለቋል።
አሜን። አሜን።
በጌታ በኢየሱስ ስም ተለቋል።
አሜን።
በጌታ በኢየሱስ ስም ተለቋል። ቤተሰብ ውስጥ አለማግባት normal ነው። እናንተ ቤተሰብ ውስጥ አግብተሻል አንቺ?
እኔ ባገባው በአመቱ ሞተብኝ።
አሁን ብቻሽን ነሽ?
አሁን ብቻዬን ነኝ።
ሌላም እህት አለች።
አንድ እህት አለች።
እሷም አላገባችም፣ ብቻዋን ነች።
አላገባችም።
አሁን ሶስታችሁም
አዎ፣ ሶስታችን።
ከዚህ ሰዓት ጀምሮ የትዳር በር ከፍቻለሁ። የውጭ በር ከፍቻለሁ።
አሜን።
ነገርሽ ሁሉ ከዚህ ሰዓት ጀምሮ ተለቋል።
አሜን።
በኢየሱስ